አይቻለም። በጣም ታሳዝናለች። የነፊሳ አስክሬን በጉዞ ላይ ይገኛል። የእናቷ ነገር ግን በጣም ያሳዝናል። ምን ተሆነ ይሆን?
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም በድጋሚ መጥቻለሁ። እንግዲህ የነፊሳ አስክሬን በጉዞ ላይ ይገኛል። የኔ እህት በጣም ታሳዝናለች። ባጭር ተቀጨች፣ በጧቱ መሸባት። ብዙ አላማ ብዙ እቅድ የነበራት እህታችን እንግዲህ አሳቧ ሳይሆንላት አላህ ቀኗን አድርሶት ከዚህ ዓለም ተሰናብታለች። በጣም ከባድ ነው። በጣም ከባድ ነው። አበባዋ ረገፈ። እናት ምን ይውጣት ይሆን? የእናቷ ነገር በጣም ይከብዳል። ይቺ ዓለም በጣም ለሰው ልጅ ከባድ ናት ማለት ነው ከሚባለው በላይ። ግማሹ ይስቃል፣ ግማሹ ያለቅሳል። ግን ሁሉም ተራው እስከሚደርሰው ነው። ያለቀሰውም ይስቃል፣ የሳቀውም ያለቅሳል። ሁሉም በተራው ይሄዳል። ሁሉም ተራውን እየጠበቀ ነው ያለው። ግን የሚገርመው ነገር የአሟሟታችን በጣም ያሳዝናል ማለት ነው። አንድ ሰው ቢሞትም ታሞ በቤተሰቦቹ ሆኖ ታሞ ሐኪም ቤት ብዙ ነገር ተደርጎለት ቢሞትም ትንሽ ከፈል ያደርጋል ማለት ነው። ያኔ ሀዘንም ይሁን ምንም ከፈል ያደርጋል። ግን እንደዛ አይነቱ ድንገታዊ ቅጽበት፣ ድንገታዊ አደጋ በጣም ለቤተሰብ ከባድ ነው ማለት ነው። እንግዲህ ወደፊት ወልዳ ከብዳ ልትኖር ከቤተሰቦቿ ጋር ከባሏ ጋር ልትደሰት እቅዷ ነበረ። አላህ አልፈቀደላትም። እስኪ የዛኛው ነገር አላህ ያስደስታት፣ አላህ በጀነት ያኑራት እያልን ዱዓ ነው የምናረግላት። ሌላ ምንም የምናረገው ነገር የለም። አንዳንድ ልጆች ደግሞ የምትገርሙኝ ነገር ማለት ነው ፎቶዋን ሰቀሉት፣ ዘቀዘቁት፣ እንዲያሉት እንዲያሉት የሚሉት ማለት ነው። እሷ አንዴውኑ ሄዳለች፣ አላህ ወስዷታል። እስካሁን የሰራችው ስራ እንጂ እሷን የሚያወጣት እዚህ ዱንያ ላይ ያለው ፎቶዋ ተሰቀለ፣ ተዘቀዘቀ፣ እሷን ወደዚች ምድር ሊመልሳት አይችልም፣ ወይም እሷን ጀነት ሊያስገባት አይችልም። ከሞተይ በኋላ የሚሆነው ነገር ማለት ነው። ሰውን ጀነት የሚያስገባው ወይም ወንጀለኛ የሚያደርገው በፊት ምድር ላይ ሆኖ የሰራቸው ነገሮች ናቸው ማለት ነው። እና እንደዚህ አረጓት፣ ሙዚቃውን ለቀቁባት፣ እንደዚህ እዚህ ምድር ላይ ያለው ቢለፈለፍ ለእሷ የሚረዳት ነገር የለም እዛ ማለት ነው። በቃ አንዴውኑ ሄዳለች፣ ቀኗ ደርሶ ተጉዛለች። የዛኛው ሀገር ብቻ እንዲያምርላትና በጀነት እንዲያኖራት ዱዓ ነው እንጂ የሚደረገው ሸራረጉት፣ እንዲያረጉት እንዲያረጉት መቼም ሚዲያ ላይ ያለ ነገር ይኸው ነው፣ የታወቀ ነው። እሷን ሊመልሳት አይችልም። እሷን ወይም ከወንጀሏ ሊያጸዳት አይችልም ማለት ነው። መጀመሪያ አንድ ሰው ጥሩ ስራ ከሰራ፣ ጥሩ ነገር ከሰራ ማንም መጥፎ ነው ቢለው መጥፎ መሆን አይችልም። ጥሩ ስራ ሰርቷል፣ ጥሩ ስራው ተመዝግቧል። መጥፎ ነገር ከሰራ ያው መጥፎ ስራው ነው ይዞት የሚሄደው ማለት ነው። እና እዚህ ዱንያው ላይ ከሞተ በኋላ ጥሩ ሰው ነበር፣ መጥፎ ሰው ነበር ቢባል የዚህ ዱንያ ላይ የሚወራው ነገር ያንን ሰውዬ ሊያወጣው አይችልም፣ ሊያድነው አይችልም ማለት ነው። ስራው ብቻ ናት የምትከተለው በፊት በህይወት እያለ የሰራ ስራ። እና ሚዲያ ላይ ያለው ነገር አንዳንዴ ያሳዝነኛል። ፎቶዋን አጥፉ፣ ፎቶዋን ደልቱ፣ ምን አርጉ ምን አርጉ እያሉ በቃ ሁሉም በያፉ ያወራል። ብቻ እሷን ጀነት ያስገባት ብላችሁ ዱአ አርጉላት። ፎቶዋ ተዘቀዘቀ፣ ምን ተባለ ምን ተባለ፣ ተለበሰ አልተለባበሰ እሷን ከእንትን የሚያድናን ነገር አይደለም። እና አንዳንድ ሰዎች እያየሁ ነው comment ም ላይ ምንም ላይ ማለት ነው። እንደዛ ከምትሉ አላህ ቤተሰቦቿን ሶብር ይስጣቸው፣ እሷን በጀነት ያኑራት። በቀኑ መሸባት፣ ሳታስበው ቀኗን አድርሶ ወሰዳት አደል እንዴ? እና እንደዛ እያሉ አንዳንድ comment ኦች ስላየሁ ነው ማለት ነው። ይሄ እዚህ ምድር ላይ የሚለፈለፈው ለነፊሳ አይረዳትም፣ ነፊሳን ጀነት አያስገባትም። እና እዚህ ላይ ዱንያ ላይ አወራን አላወራን ለእሷ የሚጠቅመው ነገር የለም ማለት ነው። አላህ ብቻ ይዘንላት፣